በሀገሪቱ ያለውን የጤና አገልግሎት ሙሉ ለሙሉ ዲጂታል እንዲሆን የሚመራና የሚያስችል ተግባር እያከናወነ ስለመሆኑ የኢኖቬሽንና ቴክኖሎጂ ሚኒስቴር አስታውቋል። የንግድ ምህዳሩ ለሸማቾችና ለንግዱ ማህበረሰብ ምቹ ለማድረግ እየተከወኑ ያሉ ተግባራት ተጠናክረው ይቀጥላሉ ሲል ንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ከውጭ ደግሞ የሟቾች ቁጥር 812 መድረሱን፣ የአፍጋኒስታን ርዕደ መሬቱን የተመለከተ ዜናና ኬንያና ኡጋንዳ በመካከላቸው ያለውን ግንኙነት ስለማስተካከል መነጋገራቸውን የተመለከትንበት ከሀገር ውስጥና ከባህር ማዶ የተዘጋጁ ዜናዎች የሚደመጡበት ሰዓት ላይ ነን። ሀገራዊ ጉዳዮችን አስቀድመን እንጀምራለን።
ወደ ቀዳሚው ዜና ስናልፍ የጤና አገልግሎት ስርዓቱ ሙሉ ለሙሉ በዲጂታል ስርዓት እንዲመራ የሚያስችል ተግባር እያከናወነ መሆኑ የኢኖቬሽንና ቴክኖሎጂ ሚኒስቴር ገልጿል። በኢኖቬሽንና ቴክኖሎጂ ሚኒስቴር በአዲስ አበባ ዩኒቨርሲቲ በባዮቴክኖሎጂ ኢንስቲትዩትና በአፍሪካ ሲዲሲ ትብብር ዓለም አቀፍ የአሚክስ ቴክኖሎጂ ኮንፈረንስ ትላንት ተካሂዷል። በኢኖቬሽንና ቴክኖሎጂ ሚኒስቴር የሚኒስተሩ የቴክኖሎጂ አማካሪ ዶክተር ስሜነው ቀስቅስ አሚክስ ማለት የሴሎችና የፕሮቲኖች ቅንጣቶች ናቸው ብለዋል። የአሜክስ ቴክኖሎጂ ማለት ደግሞ እነዚህና የሴሎችን ፕሮቲኖች ቅንጣቶችን ለመመርመር የሚረዳ መሳሪያ መሆኑን አመላክተዋል።
መንግስት ባለፉት ዓመታት ቴክኖሎጂን ማዕከል ያደረጉ በርካታ ስራዎችን በመስራቱ በሁለንተናዊ ዘርፎች አመርቂ ውጤቶችን ማስመዝገብ መቻሉንም ተናግረዋል። በትላንትናው ዕለትም በተለይ የጤናው አገልግሎት ዘርፍን ከፍ ወዳለ ምዕራፍ በሚያሸጋግር በአሜክስ ቴክኖሎጂ ጉዳይ ላይ ውይይት መደረጉን ነው የገለጡት። የአሜክስ ቴክኖሎጂ የሕክምና አይነት ሲሆን የዘረመል ምርመራዎችን ጨምሮ ክትባቶችንና ሌሎች መድኃኒቶችን በሀገር ውስጥ እንዲካሄዱና እንዲመረቱ የሚያስችል ነው ብለዋል። ሰዎች በሚታመሙበት ወቅት የሰውነት ንጥረ ነገሮቻቸውን መርምሮ ትክክለኛ መድኃኒት በትክክለኛ ወቅት ለማሰጠት እንደሚያግዝም አስረድተዋል። ይህ ቴክኖሎጂ ወደ ኢትዮጵያ ከገባ የጤናውን ዘርፍ አገልግሎት እንደሚያልቀው ጠቁመው የኢኖቬሽንና ቴክኖሎጂ ሚኒስቴር ቴክኖሎጂው እንዲገባ ከዓለም አቀፍ ተመራማሪዎች ጋር በትብብር እንደሚሰራ ነው የተናገሩት። የአዲስ አበባ ዩኒቨርሲቲ ምክትል ፕሬዚዳንት ዶክተር ጄይሉ ኡመር በበኩላቸው አዲስ አበባ ዩኒቨርሲቲ የአሚክስ ቴክኖሎጂ ወደ ኢትዮጵያ ገብቶ አገልግሎት መስጠት እንዲጀምር በእውቀት ሽግግርም ሆነ በሌሎች ጉዳዮች ላይ የድርሻውን ለማበርከት ዝግጁ መሆኑን አመላክተዋል።
ወደ ቀጣዩ ዜናችን ስናልፍ የንግድ ምህዳሩን ለሸማቾችና ለንግዱ ማህበረሰብ ምቹ ለማድረግ እየተከናወኑ ያሉ ተግባራት ተጠናክረው እንደሚቀጥሉ የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ ገለጹ። የኢትዮጵያን ይግዙ የንግድ ስምምነት ኤክስፖ 2017 መገናኛ በሚገኘው የጥራት መንደር እየተካሄደ ሲሆን እስከ ነሐሴ 29 ቀን 2017 ዓ.ም ድረስ ክፍት ሆኖ ይቆያል። ከኤክስፖ ጎን ለጎን የሀገር ውስጥ ንግድ ላይ ትኩረት ያደረገ የፓናል ውይይት ተካሂዷል። የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ በወቅቱ እንዳሉት የንግድ ምህዳሩን ለሸማቾችና ንግድ ማህበረሰቡ ምቹ ለማድረግ በትኩረት እየተሰራ ይገኛል። በዚህም የሸማቾችና የንግድ ማህበረሰቡ እርካታ እያደረገ መምጣቱን ጠቁመው በቀጣይ ተጠናክረው መቀጠል እንዳለባቸውም አንስተዋል።
እንደ ሚኒስትሩ ገለጣ በተጠናቀቀው በጀት ዓመት ለ3.25 ሚሊዮን ተገልጋዮች የኦንላይን ንግድ ምዝገባና ፈቃድ አገልግሎት መሰጠቱን ተናግረዋል። ለገበያ መሰረተ ልማት መስፋፋት ትኩረት መሰጠቱን የተናገሩት ሚኒስትሩ ገበያውን ለማረጋጋት ከፍ ያለ ፋይዳ ያላቸው በርካታ የቅዳሜና እሁድ ገበያዎች ወደ ስራ እንዲገቡ መደረጉንም አመላክተዋል። ሚኒስትሩ ከሕግና ከስርዓት ውጪ የሚንቀሳቀሱት ላይም የሚወሰደው እርምጃ መቀጠሉን ጠቅሰዋል። ላብነትም በ2017 በጀት ዓመት 110 ሺህ ህገወጥ ድርጊት የፈጸሙ አካላት ላይ አስተዳደራዊና ህጋዊ እርምጃ መወሰዱን ተናግረዋል። የንግዱን ዘርፍ ምቹ ለማድረግ በሚደረገው ጥረት የባለድርሻ አካላት ተሳትፎ ወሳኝ መሆኑን ገልጠው መሰል የውይይት መድረኮች በዘርፉ ያሉ ችግሮችን ለይቶ የመፍትሄ አቅጣጫዎችን ለማመላከት የላቀ ድርሻ እንዳላቸውም ተናግረዋል።
ከውጭ ኬንያና ዩጋንዳ በመካከላቸው ያለውን የንግድ እንቅስቃሴ ለማጠናከር እየሰሩ መሆናቸው ተገልጿል። የኬንያው ፕሬዚዳንት ዊልያም ሩቶና የኡጋንዳው አቻቸው ዮዌሪ ሙሴቬኒ ባለፉት ቅዳሜና እሁድ በናይሮቢ ተገናኝተው በታሪፍና አጠቃላይ በንግድ ጉዳዮች ላይ የሁለትዮሽ ውይይት አድርገዋል። ሁለቱ ፕሬዚዳንቶች የንግድ ሚኒስትሮቻቸው በአስቸኳይ እንዲሰበሰቡና ድንበር ዘለል የንግድ እንቅስቃሴዎችን የሚመለከቱ ማነቆችን እንዲፈቱ መመሪያ ሰጥተዋል።
በኡጋንዳ ምባሌ በሰኞ ዕለት ይፋ በሆነ የጋራ መግለጫ የኬንያ ኢንቨስትመንት ንግድና ኢንዱስትሪ የካቢኔ ጸሐፊ ሊ ኪንያንጁይ እንዲሁም የኡጋንዳ የንግድ ሚኒስቴር ጄኔራል ዊልሰን ባሉ የንግድ እንቅስቃሴዎች በሙሉ በሁለቱ ሀገራትና በምስራቅ አፍሪካ ለማስፋፋት እንዲሁም መልካም የሆነ የንግድ እንቅስቃሴ እንዲኖር ለማድረግ እየሰሩ ስለመሆናቸው ገልጠዋል። ሚኒስትሮቹ ማላባ፣ ቡሲያ፣ ሱአምና ሉካካን ጨምሮ በዋና ዋና የድንበር መግቢያ ቦታዎች ላይ ያለውን መጨናነቅ ለማቃለል አፋጣኝ እርምጃዎችን ለመውሰድ ተስማምተዋልም ተብሏል። ዘ ስታንዳርድ ዘግቦታል።
በመጨረሻም የሟቾች ቁጥር 812 ሲደርስ ከ2500 የሚልቁት ጉዳት ደርሶባቸዋል ተብሏል። በአፍጋኒስታን በተከሰተው የመሬት መንቀጥቀጥ አደጋ የሟቾች ቁጥር 2500 በላይ የሚሆኑ ሰዎች ጉዳት እንደደረሰባቸው የሀገሪቱ መንግስታት አስታውቋል። የሟቾችና ተጎጂዎች ቁጥር እየጨመረ መምጣቱ የታሊባን መንግስት የሀገር ውስጥ ደህንነት ሚኒስቴር አስታውቋል።
የአደጋ ጊዜ ባለሙያዎቹ ክስተቱ አሁንም ድረስ ባለመቆሙ አደጋውን ሙሉ በሙሉ መቆጣጠር እንዳልተቻለ ነው የተናገሩት። የተጎዱ ሰዎችን ለማውጣትም የጦር ሄሊኮፕተር እንደተላከም ተመላክቷል። ሚኒስትሩ የሟቾችም ሆነ የተጎጂዎች ቁጥር ከዚህም ሊበልጥ እንደሚችልም አስጠንቅቋል። ዘ ኢንዲፐንደንት ዘግቦታል። ከሀገር ውስጥና ከባህር ማዶ የተዘጋጁ ዜናዎችን አደመጥን። የተወደዳችሁ አድማጮቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን።
ትርታ 97.6 ኤፍኤም ከልቡ የቀረበ።